እናንተ ጉድ! እንዴት ናችሁ የኔ ውዶች? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ሩታ ወደ ቤቷ ሄደች ለምን አትሉም? ልብሷ ልትወስድ ነው። ለማንኛውም በጎቹ አትደሳሰቱ። ፍቅር ገብታለች ስለተባለ አብርሽ እንግዲህ ፎቶውን አወራርዶ ማርክ ተንከሲስ ሲያይ እንግዲህ ሩጦ ሂዶ ሩታን አምጥቶ ቤት አስገብቷታል። ሩታም ተቀደምኩ ወይኔ በላቸው ወይኔ በላቸው በማለት እየሮጠች መታ ቤቷ ቁጭ ብላለች። አብርሽን ግን ማየት አልፈልግም። ኧረ እባክሽ ተይ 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 ተይ፣ ተከራይቶ በሚከፍልበት ቤት ደግሞ እንዳላይ ታያለሽ። በይ ልብስሽን ይዘሽ ውጭ፣ ሸካክፈሽ ውጭ። ጫማ አጠገብ ደግሞ ለምን ተቀመጭ? ሶፋ ላይ አትቀመጭም? ጥጓን ያዘች። ነገሩ አንድ ክፍል ይሰጥሻል፣ ችግር የለውም እዛ ትቀመጫለሽ። የኔ ውድ በጣም ያሳዝናል በእውነቱ። እንዲህ በአንዴ በመቀማትሽ በጣም አዝኛለሁ። ሰው እንግዲህ ልብሷ ልትወስድ ገብታለች። አይ በጣም ያሳዝናል በእውነት። እና ፍቅርዬ ደግሞ እንግዲህ ሂዳ እንደምታያት ፈታ ዘና በማለት አብርሽ ምግብ ሰርቶ ጋብዟታል። በቃ ምንም ነገር የላቸውም እኮ ልጆቹ ፈታ እያሉ ነው። ስለዚህ ስለ ወደፊታቸውም እያወሩ ነው። ፉአድ የሚረብሽሽ ከሆነ ከእኔ ጋር መኖር ትችያለሽ፣ ግማሽ class ቤት ሰጥሻለሁ፣ እዚህ ኑር እያላት ነው። እችን ፍራልኛ ላይ ሀገሬ ሰው እንግዲህ ፎቶውን አወራረድከው። አይ አብርሽ እንዲሁ ሽንት ቤት ወስደሽ ሸጎርከው። ለምን አሰባብረውም ነገር ፎቶ እኮ አይሰበርም። እና የሚያስቀምጥበት ጠፋው ቤቱ። ኧረ ፎቶ ማውራድ ኧረ አብርሽ ኧረ ተው ግፍ ነው። Shame የለም። እግዚኦ እግዚኦ! ፎቶዋን አወራርዶ እኮ ጓዳ ደበቀው። እናንተ ፈጣሪ ሆይ ትዕግስቱን ስጠኝ። መንጥቆ እኮ ነው ከልቡ ያወጣት ፍቅርዬን በምንም ነገር እንድትደበር አልፈልግም በማለት እንግዲህ አብርሽዬም ፎቶውን አነሳስቷል። ይሄን ያየው እንግዲህ ማርክ እየሮጠ ሄዶ ሌላ ሰው እንዲገባ አልፈልግም፣ ሌላ ሰው እንዲገባ እንዲሁ ማርክ የተባልክ ተንከሲስ ሆዳም ከርሳም ሆድክን ትወዳለህ። በፊት እየሰራች ታበለው ነበርና ለዛ እኮ ነው ወንድ ልጅ ሆዱን ይወዳል። ሆዱን አንተ አስታዋሽ ነህ፣ ጎበዝ ነህ አለመርሳት። ሌሎቹ ሲረሱ አንተ ግን አልረሳምና እንግዲህ ሩታዬን እየሮጠ ሄዶ አምጥቷታል። ምክንያቱም ፍቅር ገብታ እንደነበር እቤት እንደሰራች ከዛ በኋላ ነው እንግዲህ እነሱ ቪዲዮ ከሰሩ በኋላ ነው ማርክ ሩታን ይዟት የገባ ማለት ነው። ምክንያቱም ፎቶ ወራርዷል ያስታውቃል ማለት ነው ከዛ በኋላ እንደሆነ። ስለዚህ ሩታ በልብስሽን ይዘሽ ቶሎ ውጪ የኔ ውድ። ፍቅር እንደሆነች ኩሩ ናት፣ አትመጣም። አብረሽ ኑሪ ቢላትም እሷ ለመምጣት ፈቃደኛ አይደለችም። ሲጀመር አትመጣም። እሱ ቢለምንሽ ነይ ግቢ ብለሽ እምቢ ብለሽ አሁን ለምነሽ በእግርሽ መጣሽ። አይ ሁሌ እንደተዋረድሽ። ኧረ ተይ አንድ ቀን እንደው ክብርሽን አስጠብቂ። ትናንት ስትፎክሪ ነበር አይደል እንዴ? ስምንት አርጋቸው 10 አርጋቸው ማስቲካውን ሀኝ እያረግሽ። ስለዚህ ዛሬ እንዴት መጣሽ ባክሽ? ኦ ማርክን ለምነኝ ብለሽ ነው እርግጠኛ ነኝ። የኔ ውድ አይዞሽ አይዞሽ። በእውነት እንደዚህ መገፋት ያለ መገፋት ስሜት በጣም ለሚከብደው እና ሩታ ለማንኛውም በጎቹ አትደሳሰቱ እሺ። ልብሷን ይዛ ልትሄድ ነው የመጣችው። ማርክን ይዘኸኝ ሂድና የሆነ ቀን ልብሴን ይዤ ልውጣ ብላ ነው የመጣችው እና በፊትም ነግራን ነበር ልብሷን ይዛ እንደምትወጣ። So ዛሬ ልብሷን ይዛ ልትወጣ ነው። ልብሷን ይዛ ልትወጣ ስትገባ እንግዲህ በውስጥ ምንም አይነት ትዝታ እንዳይቀር አብርሽ ፎቶዎቹን አወራርዶ ደብቆ ፍቅርዬን አምጥቶ ከፍቅርዬ ጋር እንግዲህ ምሳ ተገባብዘው ከዛ የበሉበትን እቃ ልታጥብ ነው ሩታ የመጣችው። ኦ የኔ ውድ ሩትዬ አይዞሽ ማሬ አይዞሽ። ለምን ጸዳ ጸዳ አታደርጊላቸውም ታዲያ? ቤቷንም ፏፏ አድርጊያት። ቡና ደግሞ እንዳፈሉበት ፍቅር እንደ ቡና አፍልተሽ ረከቦቱ ሳታነሺው ሄድሽ። ስትመጣ ትጠባው ብለሽ ነው። አይ ጭካኔሽ፣ አይ ጭካኔሽ፣ አንቺ ግፈኛ። Oh my God! አይ ፍቅር ታይ አንቺ ግፈኛ አትሁኝ። ቢያንስ ረከቦቱን አታጣጥቢውም እንዴ? ቡና ላፈላ ነው ብላ ነበር የእሷ ቪዲዮ ያለቀ እና መጀመሪያ ፈርቶ ነበር አብርሽ ፍቅርን እየጠበቅኩ ሩታ እንዳትመጣ እያለ ነበር። እና እንግዲህ ማርክ ነው እግሩን አይቶ ፍቅርና አብርሽ ውጥት ሲሉ ወዲያውኑ ሄዶ ተንከሲስ። ይህኔ እኮ ካሜራማኑ ማርክ ይሆናል። አብርሽና ፍቅር እዛ ቤት ሲገባበዙ ማርክ ነው። ከዛ በኋላ ነው እነሱ ሲወጡ አድብቶ ሩታን ይዟት የመጣ ማለት ነው። አይ ሩቲ ከተቀማሽ በኋላ ነው የመጣሽው፣ ከመሸ በኋላ። ፍቅር ኩሩናት እዛ ቤት አትገባም፣ እርግጠኛ ነኝ አትገባም፣ አልፈልግም ብለዋለች። ለብቻ ነው የምትከራየው፣ ገብቶሻል። እና ምንም ማድረግ አይቻልም። አሁንም ቢሆን ለምነሽ ነው የገባሽው። እሱ በቃ ምንም እንደማይፈልግሽ እናውቃለን። ፍቅርዬን ነው የሚፈልጋት። ፍቅርም ደግሞ እሱ ያኔ ከአንቺ ጋር ከሆነ እሷም እንደማትፈልገው ግልጽ ነው። በቃ ፍቅር ኩሩ ናት፣ ኩሩ ናት፣ በእውነት በጣም ኩሩ ናት ሲበዛ ማለት ነው። እንደዚህ ክብሯን በጣም አትጥልም። ሲያወሩ ራሱ ተከባብረው ነው በቃ። እሱም የእሷን ክብር እንዲነካ አትፈልግም፣ እሷም እሱን አትነካው። አሁን በጎቹ ፍንጥዝጥዝ እያሉ ነው። በእግሯ ሰተት ብላ ሄዳ ስለገባች ሩታ ቤት ገባች፣ ቤቷ ገባች፣ ቤቷ ገባች እያሉ ነው። እና ልብሷን ልትወስድ እንደገባች ልንገራችሁ ብዬ ነው። ልብሷን ልትወስድ ነው የገባችው። ጫማዎች ምናምኖች አሉ እሱ የገዛላት፣ እነሱን ይዛ ነገ ጧት ውልቅ ትላለች ማለት ነው። አይ በጣም ያሳዝናል በእውነቱ በጣም አዝኛለሁ። I'm sorry, sorry, sorry።